ሄዶ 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 ሙዚቃ ማን ነው ሐራም ያደረገው? በምን ስሌት ነው? Confidence ኡ ራሱ እንጃ ወላሂ ከምን በላይ የገረመኝ confidence ኡ። ሰው ስለሆነ ነገር ሲናገር መስኡልያ ያለብኝ ብሎ ይሸማቀቃል እኮ። ማን ነው ሐራም ያደረገው? በምን መንገድ ነው ሐራም የሆነው? እኔ ስለ እናቴ ስለተገጠመ ብገጥም፣ ስለ ሚስቴ ብገጥም፣ ስለሆነ ነገር በዛ ላይ ለማብራራት ሸርህ ለማድረግ የሚሞክርበት መንገድ ምን ነው ሐራም የሚሆነው ይላል። ዑለሞች ምን አይተውት ነው ሐራም ያደረጉት? ከአብደላህ ብን አባስ ጀምሮ ወደ ታች ሲልሲላውን ስታይ አንድም ዑለማ በሙዚቃ ጉዳይ ላይ ኺላፍ የገባበት ዑለማ የለም። አንድም ዑለማ። ومن الناس من يشتري لهو الحديث ليضل عن سبيل الله ምን ማለት ነው? ዓብደላህ ብን አባስ ምን والله الغناء والله الغناء والله الغناء ብሎ ፈስሮታል። ተፍሲሩን ከፈለጋችሁ ከእብኑ አባስ ቅድዋ የአላህ መልክተኛ። ከተፍሲር የቁርአንን ተፍሲር ከፈለጋችሁ፣ ሕክማ ከፈለጋችሁ ከአብደላህ ብን አባስ ብለው መስክረውለታል። ይሄ የተመሰከረለት ምርጡና ታላቁ ሰሃባ ومن الناس ከሰው ልጆች ውስጥ አሉ من يشتري የሚገዛ የሚለውጥ አለ لهو الحديث ዛዛታ ወሬን። ለምንድን ነው የሚለውጠው የሚገዛው? ليضل عن سبيل الله ከአላህ መንገድ ላይ ሰዎችን ምን ለማለት ለማጥመም። لهو الحديث ማለት ምን ማለት ነው ተብሎ ሲፈስር ምን አለ? ወላሂ አለ ሶስት ጊዜ እየማለ ይህን የቁርአን ቃል ሲፈስር ወላሂ እንትን ነው ጊና ዘፈን ነው፣ ወላሂ ዘፈን ነው፣ ወላሂ ዘፈን ነው አላህ لهو الحديث ያለው አለ። ዘፈን የሚያዳምጥ ሰው፣ ዘፈን የሚዘፍን ሰው፣ ዘፈንን ለሌላ ሰው share የሚያደርግ ሰው፣ የሚያካፍል ሰው በወንጀሉ ላይ ምንድን ናቸው? ተጋሪ ናቸው። አንድ ላይ ሁሉም የሚጨፈለቁ ናቸው። ምን ይላሉ? ላሟ ላመል አቂባ ነች። ليضل عن سبيل الله يضل عن سبيل الله ማለት ይችል ነበረ። ላሟን አላህ ለምን ተጠቀመ ሲባል የዘፈን መጨረሻው ምንድን ነው? ጥመት ነው። ጥመት ነው። والشعراء يتبعهم الغاوون ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون። ሹዓራ የሚባሉት ገጣሚዎች፣ ዘፋኞች ማለት ነው። يتبعهم الغاوون እነሱን የሚከተላቸው ማን ነው? ጠማማ ነው አለ አላህ። ዘፋኙን የሚከተል በዘፈን መስመር ላይ የሚጓዝ የሆነ ሰው ሁላ ዘፋኙን ጨምሮ ጠማሞች ናቸው አለ አላህ። ጠማሞች ናቸው። ألم تر أنهم في كل واد يهيمون በየሸለቆ በየተራራው ላይ አታያቸውም እንዲህ አለ። ይኸው ዛሬ ኮንሰርት አለኝ ብሎ ዱባይ ይሄዳል፣ ይመጣል፣ እዚህ ሚሊኒየም ያዘጋጅላል፣ ይመጣል፣ የሆነ ሀገር በየቦታው ታያቸዋለህ ህዝቡን ለማጥመም። ألم تر أنهم في كل واد يهيمون وأنهم እነዚህ ዘፋኞች يقولون ما لا يفعلون የማይናገሩትን ይሰራሉ። እሱ ለሽቀላው ብሎ አልበሙን እንዲሸጥለት ብሎ የሌለ ያለ ግጥሞችን ገጣጥሞ ምን አንተ ደግሞ እሱን ገዝተህ ትመጣና ስቅስቅ ብለህ ታለቅሳለህ። አንድ ቀን ቁርአን አስለቅሶ አያውቅም። አንድ ቀን ላይ ተነስተህ ለአላህ ሰግደህ አልቅሰህ አታውቅም። ዘፈኑ ግን ያስለቅሳል። ልብ እኮ ይነካል ይላል። ውስጤን ሰርስሮት ገባ ይላል። በዘፈን ሰዎች እየተማረኩ መጥተዋል። አላህ ይጠብቀን። ይሄ ሁላ ነገር እንዳለ ዘፈንን በግልጽ ያው ኡስታዝ አደረጉት። እንግዲህ የዛሬ ኡስታዝ የረከሰ ነው። ኡስታዝ ይህም ኡስታዝ ይህም ኡስታዝ ነው። እንግዲህ አላህ ይሁነን። Interview እየተደረገለት ሙዚቃ ሐላል መሆኑን ሲናገር በ confidence ቁርአንና ሐዲሱን የዑለሞችን እንትን ረግጦት فنبذوه وراء ظهورهم ወደ ኋላ ነው የወረወረው። መርገጥ ብቻ እኮ አይደለም፣ እንደው ኺላፋቶች እንኳን አሉ ዑለሞች እንዲህ ብለዋል እንዲህ ብለዋል ምናምን ነገር የሚል እንኳን አላነሳም እኮ። ሐላል የሚለውን ነገር 100% ደረቱን ገልጦ የተናገረው ነገ አላህ ፊት ይፋረድበታል። ግን ምን አስታወሰ የመሰላችሁ? ኢማም ቡኻሪ ላይ የተዘገበ ሶሒህ የሆነ ሐዲስ ነው። ليكونن من أمتي አሉ ነቢዩ። ሱብሓነላህ ይህን ሰው ነው የሚያስታውሰን። ከኔ ኡመቶቼ ይመጣሉ አሉ። ليكونن من أمتي ከኔ ኡመቶቼ ይኖራሉ ይመጣሉ። ወደፊት እኮ ነው። በነቢዩ ዘመንማ ይሄን የደፈረ ሰው እኮ የለም። በነቢዩ ዘመን ይሄን ያደረገ የለም። ከኔ ኡመቶቼ ወደፊት የሚመጡ ኡመቶቼ ውስጥ አሉ ተሰግስገው ያሉ አማኝ መሳዮች አስመሳዮች አሉ። የስተሒሉነ አልሒረ ወልሐሪረ ወልኸምረ ወልመዓዚፍ አሉ። እነዚህ አራት ነገሮችን ሐላል ነው ብለው አደባባይ ላይ ወጥተው የሚሰብኩ ሰዎች ይመጣሉ አለ። يستحلون الحر፣ ሒር ምንድን ነው? ዝሙት እኮ ነው። ዝሙት ሐላል ነው ብለው የሚመጡ ሰዎች፣ የሚከራከሩ ሰዎች ይመጣሉ። ይህ ሰውዬ ቀጥሉ፣ በሚቀጥለው ዝሙት ላይ ደግሞ interview ለማድረግ ይመጣል። የምን ጀማ የት አካባቢ በማን ስር በማን ዙሪያ ላይ እንዳለ ወላሂ በደንብ ጠንቅቄ አውቀዋለሁ ማለቱ አይገርምም። ዝሙትን ሐላል የሚያደርጉ ሰዎች ሒረ والحرير ሐርን፣ ሐር ለወንድ ሐራም ነው አይደል? ለሴት ይፈቀዳል። ሐርን ሐላል የሚያደርጉ ሰዎች ይመጣሉ። والخمر አስካሪ መጠጥን፣ ኸምር መጠጣት ምን ችግር አለው ብለው ሐላል የሚያደርጉ ሰዎች ይመጣሉ። والمعازف አለ። معازف ማለት ምንድን ነው? آلة الغناء ማለት ነው። የሙዚቃ መሳሪያ ሙዚቃን፣ ዘፈንን ሐላል ነው ብለው የሚናገሩ የሚደኮሱ ምንድን ነው የሚለፈልፉ ሰዎች ይመጣሉ አሉ ነቢዩ። ይኸው ليكونن في أمتي አሉ፣ በእኔ ኡመቶቼ ላይ ይፈጠራል خسف وقذف አሉ፣ የመሬት መንሸራተት፣ ከጠጠር የዝናብ የድንጋይ ዝናብ የሚወርድበት ጊዜ በእኔ ኡመቶቼ ላይ ይመጣል አሉ። በምን ምክንያት يا رسول الله አሏቸው። በምን ምክንያት ለምን ሲሏቸው ሙዚቃን፣ የሙዚቃ መሳሪያን እና ኸምርን ሐላል የሚያደርጉ ሰዎች ይመጣሉ፣ በእነሱ ላይ ይዘንብባቸዋል። በእነሱ ምክንያት የሚመጣው ደግሞ የሚዘንበው በላ ለሌላው ይተርፋል። يا رسول الله ሙስሊሞች አይደሉ ወይ ሲሏቸው፣ አዎ እንደውም ይጾማሉ፣ ይሰግዳሉ፣ ሀጅ ምናምን ሙስሊም ነን ብለው ይሟገታሉ። ግን በእነሱ ላይ እንደዚህ አይነት ጊዜ ይመጣል። ይሄ ጊዜ ሳይመጣ ቅያማ አይቆምም አሉ የአላህ መልእክተኛ። ይኸው የመሬት መንሸራተትን አይተናል። አሁን የምንጠብቀው ምን ይሆናል? የድንጋይ ዝናቡን ይሆናል። ይሄ የድንጋይ ዝናብ እኛ ላይ ከመዝነቡ በፊት፣ ለሌላው የሚመጣው ሙሲባ እኛ ጋር ከመምጣቱ በፊት እንደዚህ አይነት ሰዎችን no ልንላቸው ይገባል። አሁን እንደፈለጉ ራሳቸውን ዓሊም አድርገው ዳኢ አድርገው እንደፈለጉ ሲለፈልፉ እዩ። ለዚህ ሰውዬ እንደተጠየቀው ማለት ነው። ዘፈን ሐላል ነው ወይስ ሐራም ነው ብሎ ሲጠይቃቸው ምን አሉት መሰላችሁ? ይመስል ነገ የውመል ቂያማ መልካም ስራዎችና መጥፎ ስራዎች ሚዛን ላይ ሊመዘኑ ሲመጡ ሰላት ከምን ጋር ታገኘዋለህ? ከመልካም ስራ አይደለም? ወደ ቀኝ ይሄዳል። ጾም ከምን ጋር ታገኘዋለህ? ከመልካም ስራ። ቁርአን ከመልካም ስራ ይመደባል። እሺ ዘፈን፣ የዘፈንከው ዘፈን፣ የገዛኸው ዘፈን፣ ለሰዎች ያስተዋወቅከው ዘፈን ነገ የቂያማ ቀን ከነ ሰላት ጋር፣ ከነ ዒባዳ፣ ከጾም ጋር፣ ከትላልቅ ከሀጅ ጋር ምናምን ተመድቦ ከሱ ጋር አብሮ የሚሰለፍ ይመስልሃል ወይስ ከነ ዝሙት ጋር ከነ ኸምር ጋር የሚመደብ ይመስልሃል አሉት። አይ ከነ ጾም ጋር ከኢባዳ ጋር የሚመደብ አይመስለኝም፣ ከሐራሙ ጋር የሚመደብ ይመስለኛል። ارجع فقد استفت قلبك፣ ሂድ ተመለስ አሉት። ለራስህ ፈትዋ ሰጥተሃል፣ አግኝተዋል መልሱን አሉት። واضح كالشمس እንደ ፀሐይ ግልጽ የሆነ ነገር ነው። በዘፈን ጉዳይ ላይ እንደ ፀሐይ ግልጽ የሆነ ነው። አይደለም እንኳን ሐላል የሚያደርግ ሰው መጥቶ አይደለም ይሄ ኡመት እኮ በራሱ ጊዜ ሐላል እያደረገ ነው እኮ ዘፈን ነው አይደለም? ዛሬ ሰርጋቸው።